Okay፣ ጤና ይስጥልኝ ውድ የዩቲዩብ ተከታዮች፣ ዛሬ አዲስ ነኝ፣ ለዩቲዩብ አዲስ አሉኝ መጥቻለሁ። የራሴ ስብስብ ኢትዮጵያ ቲዩብ የሚል ያለው በዛ ንግግሬ just ቻናል መክፈቴንና ዩቲዩብ ላይ እንዴት መስራት እንዳሰብኩ፣ እናንተ እንዴት አባል ላድርግ፣ እኔስ እናንተ እንዴት እኔስ እናንተ አባል ሁኑ የሚል ነገሮችን ይዤ መጥቻለሁ። ብዙ ሰው፣ ብዙ ኢትዮጵያውያን የሌላው ዓለም ተውና እኛ ኢትዮጵያውያን ስለ ኢትዮጵያ እናውራ። ብዙ ኢትዮጵያውያን ዩቲዩብ ላይ ራሳቸውን invest ያደርጋሉ። ራሳቸውን ዩቲዩብ ላይ invest አድርገው ብዙ ስራዎችን ይሰራሉ። ከነዛ ውስጥ የተወሰኑት ውጤታማ ይሆናሉ። አብዛኞቹ ደግሞ ሰልችቷቸው አስጠልቷቸው አቋርጠው የሚተውበት አጋጣሚ አለ። ያን አጋጣሚ እንዴት አድርገን እናስቀር፣ እንዴት አድርገን እንተው፣ ወይም ደግሞ እንዴት ከዛ አይነት ጥሎ ከመውጣት ከመተው አጋጣሚ እንዴት እንውጣ የሚለውን ነገር ነው እዚህ ጋር የፈለኩት። ዛሬ እኔ የራሴ የዩቲዩብ ቻናል ስብስብ ኢትዮጵያ የሚል የዩቲዩብ ቻናል ከፍቼ ስመጣ ዝም ብዬ አይደለም፣ ለመስራት አስቤያለሁ። ቀናት ሰርቼ ወይም ወራት ሰርቼ ዓመታት ሰርቼ ለማቆም ሳይሆን ቀጣይነት ነው፣ እስከ መጨረሻው invest ማድረግ ራሴን ከሌላው ስራችን ውጭ ዩቲዩብ ላይ የምናሳልፈውን ጊዜ just ተጀምሮ የሚቀር ሳይሆን ውጤታማ የሚያደርገን መንገድ ለመስራት የሚያስችል ሁኔታ ላይ አድርገን ሳናደርግ የጀመረው ምንድነው ይሄ? እኔ ዩቲዩብ እከታተላለሁ። ዩቲዩብ ቪዲዮዎች አሉ፣ በጣም ብዙ ቪዲዮዎች አሉ። ከዛ ውስጥ entertain ያደርጋሉ፣ ቁም ነገሮች አሉ፣ ቁም ነገር ይወራሉ። በጣም ራሳችንን የምንቀይርባቸው በጣም ብዙ ሂውጅ የሆኑ ሀሳቦች ይነሳሉ። በጣም ደስ ደስ የሚሉ ሀሳቦች። ነገር ግን ደግሞ በዛው በጣም ጸያፍ የሆነ ስለ ሀገር መፍረስ፣ ስለ ብሔርተኝነት፣ ስለ ሃይማኖት፣ ስለ ዘረኝነት፣ ስለ ጎጠኝነት ሀገራችንን ብትንትን ለማድረግ የሚያስችል ሀሳብ ሁሉ ይወራበታል። የሚገርም ሀገርን አፍርሶ ገንዘብ ማግኘት ማለት ነው። ይታያል። ሀገርን አፍርሰን ገንዘብ እንሰራለን ብለው ዩቲዩብ ላይ ስለ ሀገር መፍረስ፣ ስለ ኢትዮጵያን ብትንትን ስለሚያደርግ ሀሳብ ይወራል። ይለቃሉ። ይሄ ኢትዮጵያን ብትንትን ስለሚያደርግ የእንትና ብሔር፣ የእንትና አንበሳ፣ የእንትና ጀግና፣ የእንትና ብሔር አሸነፈ፣ የእንትና ብሔር ገፋ፣ እንደዚህ ነገሮች ነው የሚነሳው። እዚህ ጋር እኔ የምለው ግን ስለ ብሔር አናወራም። በእኔ ሀሳብ ነው። ይህ በእኔ ሀሳብ ነው። በእኔ ቻናል ስለ ብሔር አይወራም፣ ስለ ፖለቲካ አይወራም። አንዱን ማቋሸሽ፣ አንዱን ማንሳት፣ አንዱን ከፍ፣ አንዱን ዝቅ ማድረግ አይወራም። ምናልባት ፖለቲከኛ አንዱን ማለት ሳይሆን ስለ ፖለቲካ የምናወራበት ሌላ ሚዲያ ቢኖር ወይም ደግሞ ሌላ ሚዲያ ውጭ የሆነ just ሰላማዊ የሆነ ጤናማ የሆነ የፖለቲከኛ መሆን ይቻላል። ነገር ግን በፖለቲካ ሽፋን ሀገርን ለማፍረስ፣ ሀገርን በማፍረስ ሽፋን ገንዘብ ለማግኘት፣ አንዱን ብሔር ዝቅ አድርጎ አንዱን የበላይ አድርጎ፣ አንዱን የበላይ አድርጎ ገንዘብ ለመስራት ይሄ አይቻልም። ምናልባት ይሰራ ይሆናል። ያ ገንዘብ ግን ጠቃሚ ነው ብዬ አላስብም። እግዚአብሔር ያልባረከው ነገር ደግሞ ይጠቅማል ብዬ አላስብም። መጥፎ ነገር ደግሞ እግዚአብሔር አይባርከው። ጥሩ ነው ብቻ ነው እግዚአብሔር የሚባርከው። እግዚአብሔር ይባርከው እየተቀበልን እግዚአብሔር የሚሰጠን ጥሩ ጥሩ ነገሮችን ብቻ እየለቀቅን እግዚአብሔር የሚሰጠን እንድንቀበል ማድረግ የሚያስችል ሀሳብ ነው ይዤ የመጣሁት። ምንድነው? ጥበብ ነው፣ እንደ ጥበብ ነው ብዬ ነው የማስበው። ዩቲዩብ ላይ ራስን invest አድርጎ ትርፍ ጊዜን ትልቁን ሰፊውን ህይወታችን የምንሰራውን ጊዜ ሳይሆን ከዛም ቀንሰን ለዩቲዩብ ሚዲያ ላይ ስንጠቀም just economically ራሳችንን invest አድርገን በራሳችን ላይ ሰርተን ለራሳችን የሚሆን ማለት የሚያስችል አቅም ላይ እንድንደርስ ማድረግ የሚችል ሀሳብ እንዲኖር ነው አሁን ዛሬ የማወራው። ምንድነው አሁን እኔ በዚህ ሚዲያ ማነቃቃት የሚቻሉ ነገሮች፣ ራስን መለወጥ የሚቻሉባቸው ነገሮች፣ የሀገርን የወደፊት የኛን የኢትዮጵያን የወደፊት ዕጣ ፋንታ እንዴት እናድርግ ስለሚለው ነገር፣ የወደፊት የኛ ኢትዮጵያ ስለመገንባት በተለይ በተለይ ማተኩረው ደጋግሜ ላወራበት ወይም ደግሞ በዚህ ሚዲያ ላይ ልሰራበት ያነሳሳኝ ስለ ወደፊት ስለኛ ኢትዮጵያ የራሳችንን የኛን ኢትዮጵያ ራሳችን እንድንሰራ፣ እኛ ያልሰራናት ሀገር ማንም ሰርቶ ሊሰጠን ስለማይችል እኛ እንድንሰራ ማድረግ የሚችል ነገር ነው። እዚህ የኔ የስብስብ ኢትዮጵያ ቲዩብ ላይ ላወራ የምችለው ከዚህ በኋላ just ብዙ ነገሮችን ልለቅ እችላለሁ፣ የሚያዝናኑ የሚሉ ነገሮችን፣ ነገር ግን ትልቁ ዓላማዬ የወደፊት እኛነት ላይ መስራት ነው አሁን ዛሬ የመጣሁት። እናንተም በዚህ ባመጣሁት ሀሳብ ተስማምታችሁ ሁሉም የዩቲዩብ ተከታይ መልካም ሀሳብ ያለው ሁሉም ሳይሆን መልካም ሀሳብ ያለው ዩቲዩብ ተከታይ የኔ አባል ይሆናል። እኔም የሁሉ መልካም ሀሳብ ያለው፣ ፖለቲከኛ ያልሆነ፣ ሃይማኖተኛ ያልሆነ፣ ጎጠኛ ያልሆነ፣ የአንዱን ብሔር ዝቅ የአንዱን ብሔር ከፍ፣ የአንዱን ሃይማኖት ታች የሚያወርድ፣ የአንዱን ሃይማኖት የሚቆልል አይነት ሀሳብ የሌለው የዩቲዩብ ቻናል ያለው ሰው በሙሉ አባል ሆናለሁ፣ ተከታይ ሆናለሁ። Like፣ share፣ subscribe አደርጋለሁ። እናንተንም እኔ የምለው የኔን የዩቲዩብ ቻናል like፣ share፣ subscribe አድርጉ፣ subscribe አድርጉ። የእናንተን በእርግጠኝነት ነገራችሁ ይህ ቪዲዮ ያየ ሁሉ የመልካም ሀሳብ ከሆነ፣ ፖለቲካ ከሌለበት፣ ሃይማኖተኝነት ከሌለበት፣ ዘረኝነት ከሌለበት
የሀገራችን ኢትዮጵያ ሕልውና አደጋ ላይ የሚጥል ሀሳብ የሌለበት
ዩቲዩብ ቻናል ያለው ሁሉ ወደ እኔ link ሊያደርግ ይችላል። እኔ like፣ share፣ subscribe አድርጋለሁ። ይህ ቃሌም ነው፣ እንደ አብደሉ ቃሌም ነው። ይህንን በዛው ልክ ሁሉም ሰው እነዚህ ያልኳችሁ ጎጠኝነት ያልሆኑ፣ ዘረኞች ያልሆኑ፣ ብሔርተኞች ያልሆኑ፣ ሃይማኖት አንዱን ሃይማኖት የሚነካ፣ የአንዱን ሃይማኖት ዝቅ ከፍ ማድረግ የሚያደርግ ሀሳብ የሌለባቸው የዩቲዩብ ቻናሎች ከሆኑ፣ ምንም አይነት ሀሳብ ይሁን፣ ምንም አይነት ሀሳብ ይሁን፣ ጉዳት ማምጣት ከሆነ፣ ውሸት ከሌለበት፣ just fun ለማድረግ ዝም ብሎ የሚለቀው ራሱን ስም በማስተዋወቅ የለቀቀም YouTuber ካለ ያን like፣ share፣ subscribe አደርጋለሁ። ይህን ጥበብ እንዲሆን ስለፈለኩ ጥበብ እናድርገው፣ like share እናድርግ። እኔ በዚህ በዩቲዩብ አጠቃቀም ለምሳሌ ራሱን የቀየረ ብትሉኝ፣ ዩቲዩብ ራሱ ቀይሮ ራሱን invest አድርጎ ዩቲዩብ ላይ ትልቅ huge company እስከ ማድረስ ድረስ የሰሩ ሰዎች በጣም ብዙ ኢትዮጵያውያን አሉ። ግን ከነዛ መካከል በጣም የተመቹኝና inspire ያደረጉኝ፣ ራሴን ያነቃቁኝ፣ ራሴን ወደ ዩቲዩብ እንዳመጣ ካደረጉኝ ውስጥ ለምሳሌ ጠቅስላችሁ እነ ማንያዘዋል እሸቱ፣ እነ እሸቱ መለሰ፣ ዳዊት ድሪምስ፣ ኧረ በጣም ብዙ ብዙ በጣም ብዙ ራሳቸውን ዩቲዩብ ላይ invest አድርገው፣ እነዚህን የጠቅስላችሁ መልካም ነገር በማንሳት ብቻ፣ አፍራሽ ያልሆነ ነገር በማንሳት ብቻ ራሳቸውን መቀየር የቻሉ፣ መለወጥ የቻሉ ኢትዮጵያውያን ናቸው። ብዙዎች የሚያስቡትና የምናስበው አፍራሽ ያልሆነ፣ ብጥብጥ ካልሆነ፣ ጦርነት የሚያስነሳ ሀሳብ ካልተነሳ like፣ share፣ subscribe የሚደረግልን አይመስልም። ግን እያየን ነው። እነ እሸቱ መለሰ 1.32 ሚሊዮን ህዝብ ተከታይ እንግዲህ እስከዚህ ድረስ መስራት የቻለ ኢትዮጵያዊ ነው። ሌሎች ማለት ሌላም ሌሎች በጣም ብዙ አሉ። ግን መልካም ነገር ብቻ በማንሳት እንትን ያሉት ነው። ሌሎች መልካም ነገር ያነሱ አሉ። ሁሉንም መጥቀስ ስለማይቻል ነው። እነዚህ አይተን እኛ ራሳችን ዩቲዩብ ላይ invest በማድረግ ራሳችን በመስራት ራሳችን invest በማድረግ ዩቲዩብ ላይ ትልቅ ነገር እንሰራለን ብዬ እጠብቃለሁ። እንዳልኳችሁ ዩቲዩብ ቻናሌ ሊሰራ ያስባቸው ነገሮች time አልፎ ደርሷል። እንግዲህ ቀጣይ አብረን የምናየው ይሆናል። እናንተም ዋናው የኔ መተማመኛዬ ኢትዮጵያዊ ማንነታችን፣ ኢትዮጵያዊ ምግባራችን እርስ በርስ መደጋገፍ ነው፣ እርስ በርስ መደጋገፍ ነው ብዬ ስለማምን እኔ ማንንም እደግፋለሁ። በሀሳብ እንኳን just like፣ share፣ subscribe በማድረግ፣ view በማድረግ፣ የማንንም ቪዲዮ በማየት፣ የራሴን ቪዲዮ በማሳየት ራሴን እየራብ ብዬ አምኜበት ተነስቻለሁ። የሌሎቻችሁንም like share አድርጋለሁ፣ subscribe አድርጋለሁ፣ አያለሁ። እኔ ማሳሰብ እንዳልኳችሁ የኔ የዩቲዩብ ቻናል ብዙ ሊሰራቸው ያሰባቸው ነገሮች አሉ። ግን በማበረታታት just እኔ ጀምሬያለሁ፣ ሌሎችም ይጀምሩ ካሉ የጀመራችሁ አላችሁ ተስፋ ቆርጡ፣ እንሰራለን። ዩቲዩብ ላይ ራስን invest ማድረግ የስራ ዕድል መፍጠር ምናምን መስራች ነው። እኔ አሁን ራሴን ዩቲዩብ ላይ የስራ እድል ለራሴ የስራ እድል ዩቲዩብ ላይ ፈጥሬ ነው እኔ ራሴን ማግኘት የፈለኩት። Like share ለመደራረግ የኔ መተማመኛ እናንተ፣ የእናንተ መተማመኛ እኔ ነው የምሆነው። እኔ ራሴ ላይ ሰርቼ ሌሎችም ተጠቃሚ ሆኑበት እኔም ለራሴንም ለመጥቀም የሚያስችል ሀሳብ ይዤ መጣሁ። ምንም አይነት ቪዲዮ ይሁን፣ ምንም አይነት ቪዲዮ ይሁን ዘረኝነት፣ ፖለቲካ፣ የአንዱን ብሔር የሚነካ፣ የአንዱን ብሔር ዝቅ ከፍ የሚያደርግ፣ ስለ አንድ ስለ አካባቢ፣ ስለ አንድ አካባቢ ጥሩ ስለ አንዱ ብሔር፣ ስለ አንዱ ጎሳ የሚያወራ ሀሳብ ካልሆነ ምንም አይነት ይሁን ምንም አይነት ይሁን፣ ምክንያቱም ያን ቪዲዮ የሚለቅ ሰው invest አድርጓል፣ ራሱ ጊዜውን lose አድርጓል፣ ጊዜውን አባክኗል። ያለውን opportunity ሁሉ ተጠቅሞ ያን ቪዲዮ የለቀቀው ዩቲዩብ ሰርቼ እለወጣለሁ በሚል እንጂ ዩቲዩብ ቪዲዮ ለቆ አለመባል አይደለም። So ሊሰራበት እስከለቀው ድረስ like፣ share፣ subscribe አድርጋለሁ። ምክንያቱም እሱ የፈለገው በዩቲዩብ ገንዘብ ማግኘትና ራሱን ከስራ አጥነት፣ ራሱን ከባዶነት ለመቀየር ስለሆነ like፣ share፣ subscribe አድርጋለሁ። እናንተም የኔን like፣ share፣ subscribe አድርጉ። የዩቲዩብ ቻናል መርህ አብረን ስራ፣ አብረን እንደግ፣ አብረን እንለወጥ ይላል። Like አድርጉን፣ subscribe አድርጉን። እኔም እያንዳንዳችሁ like subscribe አድርጋለሁ። ይመቻችሁ።